ዓለም ጉዳይን የምንሰማበት ሰዓት ላይ ደርሰናል። ለ19 ወራት የዘለቀው የሱዳን ጦርነት በዓለም አስከፊው በሚል ይጠቀሳል። በቅርቡ የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች ያደረጉት ጉብኝትና ይዞ ይመጣል የተባለው ተስፋን ዛሬ በዓለም እንዴት አደረች ጉዳያችን አዘጋጅተነዋል። የአይነ ባሻምበል።
A civil war broke out in Sudan just over a year ago, and there's fighting across large parts of the country. The capital, Khartoum, is barely functioning.
What we're looking at only
When we were fleeing our young
ስንሰደድ ታናናሽ ወንድሞቻችን ተገድለዋል። አንዳንዶቹ ገና በቅጡ እንኳን መራመድ እንኳን ያልጀመሩ ህጻናት ነበሩ። ከኛ ጋር በማምለጥ ላይ የነበሩ ታላላቆቻችንም ተገድለዋል። አዎ፣ በእኛ ቤተሰብ እንኳን አጎቶቼና አክስቶቼን ገድለዋል። በቤተሰባችን ውስጥ የነበሩ ወንዶች በሙሉ ተገድለዋል።
They kill people. They rob people.
ሰዎችን ይገድላሉ፣ ይዘርፋሉ፣ ምግባቸውንና ንብረቶቻቸውንም ይወስዳሉ። ሁሉንም ነገር ወስደዋል።
Food. They take your belongings. They take everything.
They don't know if their husbands
አባቶቻቸው ወይም ባሎቻቸው በሕይወት ይኑሩ ይሙቱ አያውቁም።
የተቃጠሉ ቤቶችና ሱቆች በጥይት የተበሳሱ ናቸው። በሮች ተሰባብረዋል። የብረት መዝጊያዎች ተሰባብረዋል። የዛገው የሱዳን ጦር ታንኮች አሁንም በጎዳና ላይ ናቸው። ዓለም አቀፍ ጋዜጠኞች ወደ ዳርፉር ባደረጉት ድንገታዊ ጉዞ ባለፈው ዓመት የተቀጣጠለውን የእሳት ቃጠሎ አሁንም ማሽተት ችለናል ትላለች ከጋዜጠኞች ጋር ጉዞ ያደርጋ የነበረው የቢቢሲ ዘጋቢ። እንዲህ አይነት ከባድና የከፋ ነገር ሳይ የመጀመሪያዬ ነው ትላለች።
In all my years of reporting, I've never seen a crowd as big as this.
በዘጋቢነት ሕይወቴ በሙሉ የዚህን ያህል ቁጥር ያለው ሕዝብ ተመልክቼ አላውቅም። እዚህ ያገኘናቸው ሰዎች በሙሉ ድንበሩን ተሻግሮ ከምትገኘው ኤልጂኒና እንደመጡ ነግረውናል። እያንዳንዳቸው ስለ አስከፊው ጦርነት የራሳቸው ታሪክ አላቸው። የጭፍጨፋ፣ ጅምላ ግድያ ታሪክ፣ ከቁጥጥር ውጭ በሆነ መንገድ ግድያ ሲፈጸምበት የነበረ ጊዜ በሱዳን የእርስ በርስ ጦርነት እጅግ አስከፊው ጊዜ ተደርጎ ይቆጠራል።
So dark, it's regarded as the worst atrocity in Sudan's brutal civil war.
የተባበሩት መንግስታት ድርጅት አዲሱ የእርዳታ ኃላፊ ቶም ፊልቸር ይህንን አስቸጋሪ የምዕራብ ዳርፉር ዋና ከተማ ጎብኝተዋል።
በእነዚህ ፍርስራሽና የሙት ከተሞች ውስጥ ማሽከርከር በጣም ከባድና ቀዝቃዛ ስሜት ውስጥ የሚጥል ነበር
ብለዋል። የሰብአዊ ጉዳዮችና የአደጋ ጊዜ ረዳት አስተባባሪ ዋና ጸሐፊ የሆኑት ፊልቸር ዳርፉር የከፋውን መጥፎ ነገር አይታለች፣ ምንም የቀራት ነገር የለም ሲሉ ነው ስለ አደጋው የገለጹት። ጾታዊ ጥቃት፣ ወረርሽኝና የከፋ ጠኔን ጨምሮ ከባድ ቀውስ በከተማዋ ተንሰራፍቷል። ለሱዳን የእርስ በርስ ጦርነት በዋናነት ተጠያቂዎቹ ሁለት ጄኔራሎች ናቸው ሲሉ ሱዳናውያን ይወቅሷቸዋል። በአንድ ወገን ጄኔራል ሞሐመድ ሐምዳን ዳጋሎ በቅጽል ስማቸው ሄሚዲቲ የሱዳን ፈጥኖ ደራሽ ጦርን እየመሩ ግፋ በለው ይላሉ። በሌላኛው ወገን ደግሞ ጄኔራል አብዱልፋታህ አልቡርሃን የሱዳን ጦር ሰራዊትን ከፊት አስቀድመው ማን ሊረታን ነው ሲሉ ይፎክራሉ። በሁለቱ ጄኔራሎች መሪነት ሚያዝያ 7 ቀን 2015 ዓ.ም የተቀሰቀሰው ጦርነት ከመብረድ ይልቅ አሁን ጭራሽ ተባብሶ ሱዳንን እያነደዳት ነው። የዚህ ጦርነት ዳፋው ታዲያ በተለይ ለህፃናትና ለሴቶች ተርፏል። በጀኔራል አብዱልፋታህ አልቡርሃን የሚመራው ወደ 200 ሺህ የሚገመት ሰራዊት ያሉት የሱዳን ጦር መደበኛ ጦር ኃይል የሚቆጠር ነው። በአንጻሩ በጀኔራል ሐምዳን ዳጋሎ ስር የሆነውና ከ70 እስከ 100 ሺህ ተዋጊዎች እንዳሉት የሚነገርለት ፈጥኖ ደራሽ ኃይል ደግሞ እንደ ሽምቅ ተዋጊ ያለ መሆኑ ይነገራል። ለ19 ወራት በዘለቀው የሱዳን የጦር ሰራዊትና ፈጥኖ ደራሽ ኃይል የሚደረገው የስልጣን ሽኩቻ ጦርነት ከ10 ሚሊዮን በላይ ሰዎች ተፈናቅለዋል። እንዲሁም በርካቶች ለረሃብ እንዲጋለጡ ምክንያት ሆኗል። ሱዳንን ከጎበኙ በኋላ የተባበሩት መንግስታት ድርጅት አዲሱ የእርዳታ ኃላፊ ተናግረዋል።
በአሁኑ ወቅት ሱዳን በዓለማችን ከፍተኛው የሰብአዊ አደጋ የተጋረጠባት፣ ከባድ ረሃብ እንዲሁም ከፍተኛ የህዝብ ቁጥር የሚፈናቀልባት መሆኑም አይቻለሁ።
ምንም እንኳን የመንግስታቱ ድርጅት የጸጥታው ምክር ቤት የሱዳን ተቀናቃኝ ኃይሎች ተኩስ እንዲያቆሙ ጥሪ ቢያቀርቡም የእርዳታና የመብት ተሟጋች ድርጅቶች እንደሚሉት በሀገሪቱ ሁኔታዎች አልተሻሻሉም። የስደተኛ መጠለያ ጣቢያዎች በከባድ መሳሪያ ተደብድበዋል። የጅምላ ግድያ ተፈጽሟል። መንገዶች በአስክሬን ተሞልተው ማየት የተለመደ ነው። እርዳታ ማድረስ አልተቻለም። ስልታዊ የሆነ ጾታዊ ጥቃትና ሌሎች የጦር ወንጀሎች እየተፈጸሙ ነው።
ከዚህም ሌላ የሱዳን ጦር በዓለም የከፋ የተባለውን የመፈናቀል ቀውስ አስከትሏል። 10 ሚሊዮን የሚሆን ሕዝብ ለደህንነቱ ሲል ከመኖሪያ አካባቢው ለመፈናቀል ተገዷል።
Then there's a rush.
አሁን ጥድፊያ ላይ ናቸው። የተባበሩት መንግስታት ድርጅት ምግብ እያከፋፈለ መሆኑ ተሰምቷል።
There's also not enough of it crossing this border into Sudan. Not enough attention to this crisis. This is Darfur, the place.
ድንበሩን መሻገር ብቻ ግን በቂ አይሆንም። ለዚህ ቀውስ ተገቢው ትኩረት አልተሰጠውም። ይህ ዳርፉር ነው። እጅግ ከክፉ ነገሮች ሁሉ የባሰውን አስተናግዷል። የዘር ማጽዳት፣ ረሃብ፣ አስገድዶ መድፈር። ከ2 10 ዓመታት በፊትም እንዲህ ያለው ነገር ተፈጽሟል። አሁን በድጋሚ እየሆነ ነው። ሁኔታው የበለጠ እየከፋ ነው።
Starvation, rape. It happened here 2 decades ago. It's happening again and getting worse.
የተመድ የስደተኞች ድርጅት ይፋ እንዳደረገው ከሀገራቸው የተፈናቀሉት ሱዳናውያን 70% ለመኖር የሚታገሉት ጭራሽ የረሃብ አደጋ ባለባቸው አካባቢዎች ነው። የዓለም የጤና ድርጅት በሱዳን ረሃብ በሁሉም ስፍራዎች ተንሰራፍቷል ሲል መስከረም ወር ላይ አስጠንቅቆ ነበር።
ወደ ዳርፉር ከገባው የመጀመሪያው ከፍተኛው የተባበሩት መንግስታት ቡድን ጋር በመሆን ወደ ኤልጂኒና ተጓዝን። አካባቢውን የተቆጣጠረው ከሱዳን መንግስት ጋር ጦርነት የገጠመው አርኤስኤፍ የተባለው paramilitary ቡድን ነው። ሴቶቹ ሸሽተው የተሰደዱት ይህንን ነው። የነደዱና በመቃጠል ላይ ያሉ ቤቶች እዚህም እዚያም ይታያሉ። አሁንም ድረስ የጭስ ጠረን ባፍንጫችሁ ትምጋላችሁ። አርኤስኤፍ በአካባቢው የሚኖሩ አረብ ያልሆኑ ማህበረሰቦችን ያሸብራል በሚል ይወነጀላል። አርኤስኤፍ ግን እጅ የለበትም በማለት ያስተባብላል።
This is what the women fled, terrorizing non-Arab communities. They deny it was their deed.
በአጠቃላይ እስካሁን 11.3 ሚሊዮን ሰዎች ግጭቱን ሸሽተው ከቤት ንብረታቸው መፈናቀላቸው ተገልጧል። ሱዳን ከእርስ በርስ ውጊያው ባሻገር ለከፋ የምግብ ቀውስ መዳረጓም ተዘግቧል። የእርዳታ ሰራተኞች እንዳሉት ከሆነ ግጭቱ በዓለም ላይ እጅግ የከፋውን ሰብአዊ ቀውስ የፈጠረ ሲሆን በሺዎች የሚቆጠሩ ሰዎችም ለረሃብ ተጋልጠዋል። የሱዳን ሰብአዊ ተሟጋቾች የተባበሩት መንግስታት ለግጭቱ ምላሽ ለመስጠት ቀርፋፋ ሆኗል በሚል ከፍተኛ ትችት ሰንዝረውበታል።
ሁኔታው በጣም ፈታኝ እንደሆነ አውቃለሁ። አንዳንድ ጊዜ ዓለም እንደዘነጋችሁ እንድታስቡ የሚያደርግ አይነት ነው።
More people pushed from
በርካታ ሰዎች ከቦታ ቦታ ተንከራተዋል። ብዙ ነገር ያስፈልጋቸዋል። የማይፈልጉት ጦርነቱን ብቻ ነው።
Everything but this war.
We've suffered so much when this
ብዙ ተሰቃይተናል። ጦርነት ሲጀምር አንዳንዶች የመንግስት ጦርን፣ ሌሎች ደግሞ አርኤስኤፍን ደግፈዋል። እኛ ገለልተኞች ግን ተሰደድን።
But we the displaced are neutral.
በለንደን School of Hygiene and Tropical Medicine ስር በሚገኘው Sudan Research Group በተሰራ ጥናት መሰረት ግጭቱ በተጀመረበት ካርቱም ግዛት ከ61 ሺህ በላይ ሰዎች ሞተዋል። በቀጥታ ከግጭቱ ጋር በተያያዘ 26 ሺህ ሰዎች መገደላቸውን ጥናቱ ያመለክታል። በዋነኝነት በሱዳን ሰዎች እየሞቱ ያሉት በህመምና ረሃብ ምክንያት መሆኑም ተገልጿል።
What can you do to protect people?
ሰዎችን ለመከላከል የምታደርጉት ምንድን ነው?
ከዚህ የተሻለ ነገር መስራት ይጠበቅብናል። ከሁሉ በላይ የሰላም ሂደቱን ማሳለጥ ያስፈልጋል። በሁለቱም ተፋላሚ ወገኖች ላይ ዓለም አቀፍ ጫና ማሳረፍም ተገቢ ነው። እንደዚህ ማድረግ ቀላል እንዳልሆነ አውቃለሁ። ሆኖም የግድ መደረግ አለበት።
It's also about food.
ረሃብና ድርቁ እንዳይስፋፋ ለማድረግና ተጨማሪ ሰዎች እንዳይሞቱ ለመታደግ ሌላው የሚያስፈልገው ምግብ ነው። አስፈላጊዎቹን ነገሮች ማቅረብም ይጠይቃል።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።